ሮቤል እባላለሁ። ከቢጂአይ ኢትዮ Industrial Engineering and Solution ድርጅት ነን። ኤግዚቢሽናችን ላይ ይዘን የመጣነው ማሽን አንዱ product ኣችን ሲሆን 3 ቶን በሰዓት የሚሰራ የመኖ ማቀነባበሪያ ማሽን ነው። ወደ ውስጥ ገባ ብለን እናየዋለን ማለት ነው። ማሽናችን process ኡን የሚጀምረው ከዚህ part ነው። ይሄ part የግብአት ወይም የ raw material ማስገቢያ part ኣችን ነው። ከዚህ ይጀምራል። ከዛ በኋላ በቆሎ፣ ፉሩሽካ፣ የተለያዩ iron ኖራዎችን እዚህ ጋር እናስገባለታለን ማለት ነው። ከዛ የሚቀጥለው part መፍጫ part ነው። በተለያየ መልኩ ይፈጭልናል። በገርደፍ ገርደፍ መልኩም ሆነ በላመ መልኩ ፈጭቶ ወደሚቀጥለው part ያስተላልፍልናል ማለት ነው። ራሱ እየተቀባበለ የሚሄድ ማሽን ነው። እዚህ ጋር የምታዩት ማሽን mixing ወይም መደበላለቂያ ይባላል። Molasses፣ ቫይታሚኖችን እና የተለያዩ ፈሳሽ ግብአቶችን እዚህ ጋር አስገብተን እንደበላልቃለን ማለት ነው። እዚህ ጋር አንድ ሰው ለመቆጣጠሪያ ያስፈልገናል። ሁሉንም የሚቆጣጠርልን አንድ ሰው ነው ማለት ነው እዚህ ጋር። በመቀጠል ወደዚህኛው part እንሄዳለን። እዚህ ጋር temporary silo ወይም አጭር ጊዜ ማቆያ time space ይኖረናል። ከዛ በኋላ የትራንስፖርት system ወይም የማጓጓዣ system elevator የምንለው ይኖረናል ማለት ነው። ይሄኛው መሀል ላይ ያለው ከዛ በኋላ ወደ ቋቶቹ ያደርግልናል ማለት ነው። ከቋቶቹ በኋላ እዚህ ጋር packaging line ወይም ማሸጊያ መስመሮች ይቀጥላሉ ማለት ነው። ይሄኛው ከተፈጨ በኋላ የምናወጣበት output ቦታ ነው። ወደ mixer transfer ወይም ወደ መደበላለቂያው የሚሄድበት area ነው ማለት ነው። ሙሉ process ኡ ከመጀመሪያው ከግብአት ማስገቢያው ይጀምራል። ከዛ በኋላ ከግብአት ማስገቢያው በኋላ መፍጫ part አለን። የተፈጨውን part ወደ mixer ወይም ማደበላለቂያ part ይወስድልናል። ከዛ ከማደበላለቂያ part በኋላ ጊዜያዊ silo ወይም temporary silo የምንለው ጋር ያስቀምጥልናል ማለት ነው። በስተመጨረሻም እነዚህ ሶስቱ ቋቶች በተመረተው መልክ የከብቶች ከሆነ በአንዱ ቋት፣ የዶሮች ከሆነ በአንዱ ቋት አድርገን እዚህ ከስር እያሸግን እናስወጣለን ማለት ነው። እንግዲህ ይሄ ማሽን ሙሉ በሙሉ ሀገራችን ውስጥ የተመረተ ማሽን ነው። አድራሻችን ቃሊቲ ሸገር ህንፃ ቢሮአችን ይገኛል። ይሄ ማሽን ከውጪ ቢመጣ ብዙ ሺህ ዶላሮችን የሚፈስበት ማሽን ነው። Locally ግን አሁን የምንሸጥበት ዋጋ 4 ሚሊዮን fairly በሆነ ዋጋ እየሸጥን እንገኛለን። ይህን ይመስላል አንዱ product ኣችን። ከዚህም በተጨማሪ የተለያዩ ማሽነሪዎችን እናመርታለን። Fruit ማድረቂያ ወይም ፍራፍሬ ማድረቂያ፣ vegetable ማድረቂያዎችን፣ ኖራ መፍጫ፣ የተለያዩ የህፃናት ምግብ ማቀነባበሪያ ማሽኖችን እናመርታለን ማለት ነው።